ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩም የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከነዚህ መካከልም ትላንትና ከሀገራችን የኢትዮጵያ ፕሪሚየር ሊግ ትላንትና የተደረጉ ጨዋታዎች ነበሩ። ስለ እነዚህ ሁለት ጨዋታዎች ወደ እናንተ የምናደርሳቸው መረጃዎች ይኖሩናል። ከዛ በተጨማሪ ግን በትላንትና ዕለት የእንግሊዝ ፕሪሚየር ሊግና ሌሎች የአውሮፓ ታላላቅ ሊጎችን በርከት ብለው ትላንትና ተደርገዋል። በተለይም በጉጉት ሲጠበቅ የነበረው የማንቸስተር ዩናይትድ እና የአርሰናል ጨዋታ ትላንትና ተደርጓል። የ37ኛ ሳምንት ጨዋታ ስለሱ የምንነግራችሁ በርከት ያሉ ጉዳዮች ይኖሩናል። የዋንጫ ፉክክሩም አሁንም እስከ መጨረሻው ሳምንት ድረስ እንደሚዘልቅ የተረጋገጠበትን ውጤት ነው ትናንትና የተመዘገበው። ጥሩ እንቅስቃሴም ነው እንግዲህ ማንቸስተር ዩናይትዶችም አርሰናሎችም ማስመልከት የቻሉት። ከትናንትናው ጨዋታ ጋር አያይዘን የምናነሳቸው በርከት ያሉ ሀሳቦች አሉ። የሌሎችም የአውሮፓ ታላላቅ ሊጎችን ውጤቶችንም የምንመለከት ነው የሚሆነው። እንደተለመደው ደግሞ የቡድን ዜናዎቻችንንም በስፋት አካተናል። በቡድን ዜናዎቻችን ቸልሲ፣ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ እንዲሁም ሪያል ማድሪድ እና ሌሎች የአውሮፓ ታላላቅ ክለቦችም በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ አንድ መርሃ ግብር ይደረጋል። ቪላ ፓርክ ላይ ነው ይህ ጨዋታ የሚደረገው። አስተን ቪላና ሊቨርፑል ጨዋታቸውን ያደርጋሉ። ሌላኛው ደግሞ ባርሴሎና ከሪያል ሶሴዳድ ጋር በስፓኒሽ ላሊጋ መርሃ ግብሩን የሚያደርግ ነው የሚሆነው። በጣሊያን ሴሪኤ ሊቼ ከዩዲኒዜ፣ ፊዮረንቲና ከሞንዛ ጋር ዛሬ የሚያደርጓቸው ጨዋታዎች ናቸው። በቀጥታ ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ከሀገር ውስጥ ጉዳያችን እንጀምር። ሀዲያ ሆሳዕና ትላንትና በኢትዮጵያ ፕሪምየር ሊግ ድል የቀናው ቡድን ሆኗል። ሀዲያ ሆሳዕና ትላንትና በኢትዮጵያ ፕሪምየር ሊግ የ24ኛ ሳምንት መርሃ ግብር ከሻሸመኔ ከተማ ጋር ነበረ ጨዋታውን ያደረገው። 3-1 በሆነ ውጤትም ማሸነፍ ችሏል። የሀዲያ ሆሳዕናን የማሸነፊያ ግቦች ተመስገን ብርሃኑ ትላንትና ሁለት ጎሎችን ማስቆጠር ሲችል ደስታ ዋሚሾ ከመረብ ጋር ቀሪውን አንድ ጎል ከመረብ ጋር አሳርፏል። ለሻሸመኔ ከተማ ገዛኸኝ ደሳለኝ ነው ብቸኛውን ጎል ማስቆጠር የቻለው። ሻሸመኔ ከተማ በውድድር ዓመቱ 18ኛ ሽንፈታቸውን ያስተናገዱት። ሀዲያ ሆሳዕና አሁን ላይ 34 ነጥቦችን ይዞ 8ኛ ደረጃ ላይ ሲቀመጥ፣ ሻሸመኔ ከተማ በአንጻሩ በ13 ነጥቦች 15ኛ ደረጃ ላይ ነው የተቀመጠው። ኢትዮጵያ ቡና ከሻሸመኔ ከተማ እንዲሁ ደግሞ ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር በቀጣይ የሚደረግ መርሃ ግብር እንደሆነ ነው በቀጣይ ሳምንት የወጣላቸው መርሃ ግብር የሚያሳየው። ሌላኛው በኢትዮጵያ ፕሪምየር ሊግ ትናንትና የተደረገው ጨዋታ ደግሞ መቻልን ከሀምበሪቾ ዱራሜ ጋር ያገናኘው ጨዋታ ነበር። በዚህ ጨዋታ ላይ ለዋንጫ ፉክክሩ አሁንም እየተፎካከሩ የሚገኙት መቻሎች ትላንትና 2-0 በሆነ ውጤት ማሸነፍ ነው የቻሉት። ሁለቱን ጎሎች ማስቆጠር የቻለው ሽመልስ በቀለ ነው። በ53ኛውና በ59ኛው ደቂቃ ላይ ሁለቱን ጎሎች ለመቻሎች ጎሎቹን ማስቆጠር የቻለው። መቻል ትላንትናም ማሸነፍ የቻለበትን ውጤት ነው ማስመዝገብ የቻለው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ትላንትናም ቀጥለው ተደርገዋል። በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ በጉጉት ሲጠበቅ የነበረው አንድ ጨዋታ ነው ትላንትና ምሽት የተደረገው። መድፈኞቹ የሊጉን መሪነት መረከብም ችለዋል። በእንግሊዝ ፕሪምየር ሊግ የ37ኛ ሳምንት መርሃ ግብር አርሰናል ከማንቸስተር ዩናይትድ ጋር ያደረጉትን ጨዋታ ነው 1-0 በሆነ ውጤት ማሸነፍ የቻሉት። የመድፈኞቹን ብቸኛ የማሸነፊያ ግብም ሊያንድሮ ትሮሳርድ ከመረብ ጋር ማሳረፍ የቻለ ተጫዋች ነው። ሊያንድሮ ትሮሳርድ በዘንድሮ የውድድር ዘመን ለአርሰናል በሁሉም ውድድሮች 17 ግቦችን ማስቆጠር ችሏል። ማንቸስተር ዩናይትድም እንዲሁ በሁሉም ውድድሮች 82ኛ ግቦች ሲቆጠሩበት ይህም ከ54 ዓመታት በኋላ በአንድ የውድድር ዘመን የተቆጠረ በርካታ ግብ ሆኖ ነው የተመዘገበው። አርሰናል አሁን ማሸነፉን ተከትሎ የሊጉን የደረጃ ሰንጠረዥ በአንደኝነት መምራቱን ቀጥለዋል። 86 ነጥቦች አሉት። በቀጣይ ማንቸስተር ዩናይትድ የፊታችን ሮብ ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። በአንጻሩ አርሰናል የመጨረሻ ሳምንት ጨዋታውን ከኤቨርተን ጋር ነው በሜዳው የሚያደርገው። ማንቸስተር ዩናይትድ በታሪኩ ለመጀመሪያ ጊዜ ነው በአንድ የውድድር ዓመት 14 የእንግሊዝ ፕሪምየር ሊግ ሽንፈቶችን የገጠመው። ትናንትና መሸነፉን ተከትሎ 14 አድርሷል። ዘንድሮ በፕሪሚየር ሊግ የተሸነፈበትን የጨዋታ ብዛት። አርሰናል ከ18 ዓመታት በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድን በአንድ የውድድር ዓመት በሁለት የሊግ ጨዋታዎች አሸንፏል። አርሰናል ማሸነፉን ተከትሎ በዘንድሮ የእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊ ክለብም እንግዲህ ሳምንት ከሚደረጉ የመጨረሻ ሳምንታት ጨዋታ በኋላ እንዲታወቅም አድርጎታል። የአሰልጣኝ ሚኬል አርቴታ ቡድን አርሰናል በዘንድሮ የውድድር ዓመት በሊጉ ምርጥ ስድስት ክለቦች ጋር ያደረገውን ወይም በተለምዶ top six የምንላቸው ቡድኖች ጋር ያደረገውን ጨዋታም አልተሸነፈም። አርሰናል በውድድር ዓመቱ 27 ጨዋታዎችን በአሸናፊነት ሲወጣ በፕሪሚየር ሊጉ ታሪክም እንግዲህ የክለቡ ትልቁ ድል ሆኖ ነው የተመዘገበለት። ክለቡ እንግዲህ ከሊጉ መሪ አርሰናል በአንድ ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ የሚገኘው ማንቸስተር ሲቲ ያለውን ቀሪ አንድ ጨዋታ ማክሰኞ ማለትም ነገ ከቶተንሃም ጋር የሚያደርግ ይሆናል። ምርጥ የቶተንሃም ደጋፊ ይሆናለሁ ብሏል ካይ ሃቨርትስ። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች የሆነው ካይ ሃቨርትስ ማንቸስተር ሲቲ ከቶተንሃም ጋር በሚያደርገው ጨዋታ ቶተንሃምን እንደሚደግፍ ነው የተናገረው። ማክሰኞ ምርጥ የቶተንሃም ደጋፊ ይሆናለሁ በማለት የተናገረው ካይ ሃቨርትስ ሁላችንም ቶተንሃምን እንደግፋለን፣ ጥሩ እንዲሆንላቸው እንመኛለን ሲልም ነው ከጨዋታው በኋላ የተናገረው። ግብ አስቆጣሪው ሊያንድሮ ትሮሳርድ በበኩሉ ጥሩ አልተጫወትንም፣ ነገር ግን ዋናው ሶስት ነጥቡ ነው። ቀጣይ ሳምንት በዋንጫ እንደምንደሰት ተስፋ አደርጋለሁ ሲልም ተናግሯል። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ በዘንድሮ የውድድር ዘመን ጥሩ ያልሆነ ጊዜን ማሳለፋቸውን ቀጥለዋል። ማንቸስተር ዩናይትድ በአንድ የውድድር ዓመት በርካታ ግቦች ሲቆጠሩበት ከ53 ዓመታት በኋላ ለመጀመሪያ ጊዜ ነው። በተጨማሪም ቀያይ ሰይጣኖቹ በአንድ የውድድር ዓመት በርካታ ጨዋታዎችን ሲሸነፉም ከ46 ዓመታት በኋላ ለመጀመሪያ ጊዜ ነው። በቀጣይ ማንቸስተር ዩናይትድ በፕሪሚየር ሊጉ ሁለት ቀሪ ጨዋታዎች የሚቀሩት ነው የሚሆነው። ሁለቱንም ጨዋታዎች የሚያደርግ ይሆናል። ከኒውካስልና እንዲሁ ደግሞ ከብራይተን ሆቭ አልቢዮን ጋር ነው ጨዋታውን የሚያደርገው። ካርሎስ ካሴሚሮን ብቻ መውቀስ የለብንም ብለዋል ኤሪክ ቴንሃግ ከጨዋታው በኋላ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸው ሰባት ወሳኝ ተጫዋቾችን ቢያጣም ተፎካካሪ እንደነበር ነው በሰጡት አስተያየት ላይ ገለጹት። ካሴሚሮን ያስፈረምነው ሽንፈት ስለማይወድ ነው ያሉት አሰልጣኝ ኤሪክ ቴንሃግ እሱን ብቻ መውቀስ የለብንም፣ የተጫወትነው እንደ ቡድን ነው በማለትም ነው የተደመጡት። አርሰናል ከፕሪሚየር ሊግ ምርጥ ቡድኖች አንዱ ነው። ጨዋታችን ተቀራራቢ ነበር። ሰባት ወሳኝ ተጫዋቾቻችንን አጥተን ግን ተፎካካሪ መሆን ችለናል ሲሉም ነው የተናገሩት። ከትላንትናው ጨዋታ ጋር ጠቅለል ያሉ የትላንትናውን ጨዋታ በተለይም ጨዋታውን ላልተመለከታችሁ ቤተሰቦቻችን ለመግለጽ ያክል ጠቅለል አድርገን ማንቸስተር ዩናይትድ በትላንትናው ጨዋታ ላይ አሪፍ መንቀሳቀስ የቻለበት ጨዋታ ነው። በአርሰናል እንግዲህ ሽንፈት ቀምሷል ማንቸስተር ዩናይትድ በትላንትናው ጨዋታ። የመጀመሪያዎቹን 15 ደቂቃዎች ማንቸስተር ዩናይትድ ጥሩ የበላይነት ነበረው። በመጀመሪያዎቹ 15 ደቂቃዎች ላይ ጨዋታውን ባልተለመደ መልኩ በማረጋጋት እንዲሁም ፍሰት ያለው እንቅስቃሴም ተመልክተን ነበር። ነገር ግን ጨዋታው እየጋለ ሲሄድም በካሴሜሮ እንግዲህ ተደጋጋሚ ስህተት እንዲሁ ደግሞ speed ላይም ትንሽ ቀዝቀዝ ማለቱ፣ ቶሎ ወደ መከላከል መስመሩ ባለመግባቱ ምክንያት እጅግ በጣም ቀላል እንግዲህ የተባለ በተለይም ከካሴሜሮ ስህተት ጋር የተያዘ ጥፋትን ሰርተው ማንቸስተር ዩናይትዶች ስህተቶችን ሰርተው አርሰናሎች ቀጥተዋቸዋል። ከጎሉ መቆጠር በኋላ ማንቸስተር ዩናይትድ ተጫዋቾች ያለምንም እንግዲህ መረበሽ ጨዋታውን ያደረጉበት ጨዋታ ትናንትና ቀጥሎ ነበር የተደረገው። ኢላማውን የጠበቀ እንኳን ሙከራ ማድረግ አልቻሉም ነበር በትናንትናው ጨዋታ ላይ ማንቸስተር ዩናይትዶች፣ በተለይም ለመጀመሪያዎቹ 60 ደቂቃዎች ማለት ነው። በአጠቃላይ በመጀመሪያው አጋማሽ ማንቸስተር ዩናይትድ በጣም ጥሩ እንቅስቃሴዎችን ማድረግ ችለዋል። በተለይም ከክሪስታል ፓላስ ከደረሰባቸው ሽንፈትና አርሰናል አሁን ላይ ካለበት ውጤት አንጻር ማንቸስተር ዩናይትድ በትላንትናው ጨዋታ ያስመለከተው በተለይም በመጀመሪያ 45 የጨዋታ ክፍለ ጊዜ ያሳየው ጊዜ ጥሩ እንደነበር ተመልክተናል። በሁለተኛው 45 የጨዋታ ክፍለ ጊዜ አርሰናሎች ጥሩ አጀማመርን ያደረጉ ሲሆን ማንቸስተር ዩናይትድም ወደ ጨዋታው ለመመለስ የተወሰኑ ደቂቃዎች ያስፈልገውት ነበር። በጥሩ ሁኔታ ኳሶችን መስርተውም ቢወጡም ወደ አርሰናል የፔናልቲ ሳጥን ውስጥ ግን ማንቸስተር ዩናይትዶች መግባት አልቻሉም። ይህንንም የአርሰናል ጥንካሬ የሚያሳይ እንደሆነ ነው በርካቶች የሚመሰክሩት። ከዛ በተጨማሪ ግን በማንቸስተር ዩናይትድ የአጥቂ ቦታ ላይ መዳከምም በርካቶች እያዩት ነው የሚገኙት። ሌላኛው እድሎችን በአግባቡ መፍጠር እንዲሁም የተፈጠሩትንም በአግባቡ መጠቀም ማንቸስተር ዩናይትድ በትላንትናው እለት የተመለከትንበት ሌላኛው ስህተት ነው። አርሰናሎች በመጨረሻ ደቂቃዎችም ጫናዎችን እንግዲህ በተደጋጋሚ ሁለቱም ቡድኖች ሲያደርጉ ተመልክተን ነበር። አማድ ዲያሎ እንዲሁ ደግሞ ዲየጎ ዳሎ፣ ሶፊያን አምራባት ጎልተው የሚነገሩ ስሞች ናቸው። በትላንትናው ጨዋታ ላይ ጥሩ እንቅስቃሴን ያስመለከቱ የማንቸስተር ዩናይትድ ተጫዋቾች ነበሩ። ሊያንድሮ ትሮሳርድ ትላንትናም ለማንቸስተር ዩናይትድ ጎል ማስቆጠር የቻለ ተጫዋች ነው።
በሌሎች ሊጎችም ትላንትና ጨዋታዎች ቀጥለው ተደርገዋል። በተለይም በጀርመን ቡንደስሊጋ ሌላኛው ትላንት የተደረገ መርሃ ግብር እንደነበር እናስታውሳለን። ባየር ሙኒክ ትላንትና ድል ቀንቶታል። በጀርመን ቡንደስሊጋ 33ኛ ሳምንት መርሃ ግብር ነው ባየር ሙኒክ ከቮልፍስበርግ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ማሸነፍ የቻሉት። የባየር ሙኒክን የማሸነፊያ ግቦች ሎቬሮ እንዲሁ ደግሞ ሊዮን ጎሬትስካ ናቸው ከመረብ ጋር ማሳረፍ የቻሉት። ባየር ሙኒክ 72 ነጥቦችን ሰብስበው ሁለተኛ ደረጃ ላይ ተቀምጠዋል። ቮልፍስበርግ በአንጻሩ በ37 ነጥቦች 12ተኛ ደረጃ ላይ ነው የተቀመጠው። ባየር ሙኒክ በቀጣይ የሊጉ መርሃ ግብር ከሆፈንሃይም ጋር ነው ጨዋታውን የሚያደርገው። በሌሎች የጀርመን ቡንደስሊጋ የትላንትና መርሃ ግብሮችም እንዲሁም ዳርምሽታድ ከሆፈንሃይም ጋር ያደረጉትን ጨዋታ ሆፈንሃይም 6-0 በሆነ ውጤት ማሸነፍ ችሏል። እንዲሁ ቦሃምና ባየር ሌቨርኩሰን ትላንትና ጨዋታቸውን አድርገው ነበር። ባየር ሌቨርኩሰን ትላንትናም ያለመሸነፍ ጉዞውን አስቀጥሏል። 50ኛ ጨዋታ ላይም ደርሷል። ባየር ሌቨርኩሰን ዘንድሮ እያስመለከተን የሚገኘው ነገር በበርካቶች እንግዲህ የማይሞከር እንደሆነ ነው በርካቶች የሚጠቅሱት። ባየር ሌቨርኩሰን በሊጋቸው ብቻ አይደለም ያለ ሽንፈት እየተጓዙ የሚገኙት፣ በአጠቃላይ ባደረጓቸው ውድድሮች በሙሉ ምንም አይነት ሽንፈት አልገጠማቸውም። ለተከታታይ 50 ጨዋታዎች ምንም አይነት ሽንፈት አልገጠማቸውም እና አስደናቂ ሪከርድ ነው። በርካቶቻችን እንግዲህ ይህንን ነገር እንደ ቀላል ቁጥር እየተመለከትነው እንገኛለን። በሊግ ብቻ በርካቶች አሳክተውታል። ከዚህ በፊት አርሰናልንም የምናስታውሰው ነው። 2004 ላይ 49 የሊግ ጨዋታዎችን ሳይሸነፍ መጓዙን እናስታውሳለን። የባየር ሌቨርኩሰን ለየት የሚያደርገው ግን በሁሉም ውድድሮች 50 ሽንፈቶችን እስካሁን ድረስ ማስተናገድ አልቻለም። 50ውንም ጨዋታዎች እንግዲህ ያለ ሽንፈት ነው መጓዝ የቻለውና ትላንትናም እንዲሁ ከቦሃም ጋር ጨዋታውን አድርጎ 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። በጨዋታው ላይ ፓትሪክ ሺክ፣ ቪክተር ቦኒፌስ፣ አሚን አድሊ እንዲሁ ደግሞ ስታኒሲች ግቦቹን ያስቆጠሩ ተጫዋቾች ናቸው። ባየር ሌቨርኩሰን ትናንትናም 4-0 በሆነ ውጤት ነው ማሸነፍ የቻለው። ሌላኛው በስፓኒሽ ላሊጋ ካዲስ ከሄታፌ ጋር ጨዋታቸውን አድርገው ካዲዞች 1-0 በሆነ ውጤት ማሸነፍ ችለዋል። አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ሴልታ ቪጎን ገጥሞ ነበር። አትሌቲኮ ማድሪዶች 1-0 በሆነ ውጤት ይህንን ጨዋታ ማሸነፍ ችለዋል። አርጀንቲናዊው ተጫዋች የሆነው ሮድሪጎ ዴ ፓውል ነው ብቸኛውን የአትሌቲኮ ማድሪድ ጎል ማስቆጠር የቻለው። በሜስታያ ቫሌንሲያና ራዮ ቫይካኖ ያደረጉት ጨዋታ ደግሞ 0-0 በሆናቸው ውጤት ነው የተጠናቀቀው። በጣሊያን ሴሪኤ ትላንትና ከተደረጉ መርሃ ግብሮች መካከል ላትሲዮ ኢምፖሊን 2-0 ያሸነፈበት መርሃ ግብር ይጠቀሳል። ዤኖዋ ሳሶሎን 2-1 አሸንፏል። ቶሪኖን ቬሮናን በተመሳሳይ 2-1 በሆነ ውጤት ሲያሸንፍ፣ ዩቬንቱስ እና ሳለርኒታና ትናንትና በቱሪን ያደረጉትን ጨዋታ ሁለቱም ቡድኖች ሳይሸናነፉ 1-1 በሆነ ውጤት ነው ያጠናቀቁት። አድሪያን ራቢዮ ነው ለዩቬንቱስ ብቸኛውን ጎል 91ኛው ደቂቃ ላይ ማስቆጠር የቻለው። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ አንድ መርሃ ግብር ይደረጋል። ምሽት 4 ሰዓት ሲል ሊቨርፑል ከሜዳ ውጪ ወደ ቪላ ፓርክ አቅንቶ የኡናይ ኤምሪውን አስተን ቪላን የሚገጥምበት ጨዋታ በእንግሊዝ ፕሪምየር ሊግ ዛሬ የሚደረገው ብቸኛው መርሃ ግብር ነው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። የቶተንሃም ጨዋታ እውነተኛ ፍጻሜ ነው ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ የሆነው ጆሴፍ ፔፕ ጋርዲዮላ ቡድናቸው ቀጣይ ማክሰኞ ማለትም ነገ ከቶትንሃም ጋር የሚያደርገው የሊግ መርሃ ግብር እውነተኛ ፍጻሜ ነው ሲሉ ገልጸውታል። ከቶትንሃም ጋር የምናደርገው ጨዋታ እውነተኛ ፍጻሜ ነው በማለት የገለጹት አሰልጣኙ በመጨረሻም ጨዋታ እጣ ፈንታችን በእጃችን አድርገን በሜዳችን መጫወት እንፈልጋለን፣ ለዚህም ቶትንሃምን ማሸነፍ አለብን ሲል የተናገረው አሰልጣኝ ፔፕ ጋርዲዮላ ይህንን ሀሳብ ያነሳው። ይህ ጨዋታ እንግዲህ ነገ ምሽት የሚደረግ ጨዋታ ነውና በጣም በጉጉት የሚጠበቅ ጨዋታ ነው። ምክንያቱም ለፕሪሚየር ሊጉ እጅግ አስፈላጊና ወሳኝ ተብለው ከሚጠበቁ ጨዋታዎች መካከል አንዱ ነው የነገ ምሽቱ ጨዋታና እጅግ በጉጉት የሚጠበቅ ጨዋታ ነው። ሌላኛው ቸልሲን የተመለከቱ መረጃዎች ናቸው። የኒውካስል፣ ቸልሲና የዩናይትድ ቀጣይ ጨዋታዎችን እንመልከት። እነዚህ ሶስት ቡድኖች እንግዲህ በቀጣይ በአውሮፓ ውድድሮች ላይ ለመሳተፍ ትንቅንቅ እያደረጉ የሚገኙ ቡድኖች ናቸው። ኒውካስል ዩናይትድ 35 ጨዋታዎችን አድርጎ 37 57 ነጥቦችንና 22 ንጹህ ጎሎችን አስመዝግቧል። ከዩናይትድ ጋር ከሜዳ ውጪና ከብሬንትፈርድ ጋር በሜዳው ጨዋታውን የሚያደርግ ነው የሚሆነው። ቸልሲ በአንጻሩ 57 ነጥቦች ያሉት እንዲሁ ሁለት ጨዋታዎች ይቀሩታል። ከብራይተን ጋር ከሜዳው ውጪና ከቦርንመዝ ጋር በሜዳው ጨዋታውን ያደርጋል። ዩናይትድ ስምንተኛ ደረጃ ላይ የተቀመጠ ቡድን ነው። 34 ጨዋታዎች ማን ነው 36 ጨዋታዎችን አድርጓል። 54 ነጥቦችን ነው መሰብሰብ የቻለው። ሶስት የግብ ዕዳዎች ያሉበት ከሜዳው ውጪ ከኒውካስል በሜዳው ከኒውካስል ጋር ይጫወታል። ከሜዳው ውጪ ደግሞ ከብራይተን ጋር ነው ጨዋታን የሚያደርገውና እነዚህ ሶስት ቡድኖች የሚያደርጓቸው ጨዋታዎች እጅጉን ወሳኝ ናቸው።
ፊል ፎደን ቸልሲ ቢሄድ ኖሮ እንደ ፓልመር አይሆንም ሲል ማርቲን ኪዮን ይናገራል። ማርቲን ኪዮን ፊል ፎደን ወደ ቸልሲ በምርጥ ብቃቱ እንደማይቀጥል ነው የገለጸው። ፎደን ወደ ቸልሲ ቢዘዋወር በቸልሲ ቤት ምርጥ ብቃቱን ማሳየት አይችልም፣ ነገር ግን ኮል ፓልመር ወደ ቸልሲ ሄዶ ድንቅ ብቃቱን ማሳየት ችሏል ሲልም ነው የተደመጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ የፍራንኪ ዲዮንግ ፈላጊ ነው። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ አሁንም የባርሴሎናውን አማካይ ፍራንኪ ዲዮንግን ወደ ማንቸስተር ዩናይትድ የመቀላቀል ፍላጎት ያለው ሲሆን፣ ቴንሃግ በመጪው ክረምትም ክለቡን ቢለቅም እንኳን ወደ አዲስ ኃላፊነት ወደሚመጣበት ክለቡ ተጫዋቹን የማስፈረም ፍላጎት አለው። በተለይም ማንቸስተር ዩናይትድ በተለያዩ ጊዜያቶች ከኔዘርላንዳዊው አማካይ ጋርም በስፋት ስሙ እየተያዘ ይገኛልና ፍራንኪ ዲዮንግ ከወራት በፊት ከባርሴሎና የቀረበለትን የኮንትራት ማራዘሚያ ጥያቄ እስካሁን መልስ አልሰጠበትም። ከባርሴሎና ጋርም የመለየት እድል አለው እየተባለውና ሙንዶ ዲፖርቲቮ ነው ይህንን መረጃ ያጋራው። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች የማስፈረም ከፍተኛ እድል እንዳላቸው ዘገባዎች እየጠቆሙ ነው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዋንጫውን ያሸነፍነው በብቃታችን ነው ብለዋል ፍሎሬንቲኖ ፔሬስ። 36ኛ የስፓኒሽ ላሊጋ ዋንጫውን ያሸነፈው ሪያል ማድሪድ በትላንትናው ዕለት በማድሪድ ከደጋፊዎቹ ጋር ድላቸውን አክብረዋል። በክብረ በዓሉ ላይ ንግግር ያደረጉት የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬስ መላውን የቡድን አባላት በማመስገን ዋንጫውን ያሳካነው በብቃትና በጨዋ ደንብ ነው፣ አሳምነን ነው ብለዋል። ፕሬዝዳንቱ ቀጥለውም በዓለም ተወዳጁ ክለብ እኛ ነን ያሉ ሲሆን አሰልጣኝ ካርሎ አንቸሎቲ በታሪክ ካሉ ምርጥ አሰልጣኞችም አንዱ ነው ሲሉ አሞካሽተዋቸዋል። የስፓኒሽ ላሊጋ ሻምፒዮኑ ሪያል ማድሪድ የዋንጫ ድላቸውን ወደሚያከብሩበት ታሪካዊ ቤታ ሲቤሌስ በማምራትም ከደጋፊዎቻቸው ጋር አክብረዋል። ሮድሪጎ እዚህ በመሆኔ ደስተኛ ነኝ፣ አሁን ሁላችንም ተስፋ የምናደርገው ቻምፒየንስ ሊጉን ማሸነፍ ነው ብሏል። ሉካ ሞድሪች በዚህ ድንቅ ጊዜ አብራችሁን ስለሆናችሁ እናመሰግናለን። ከቻምፒየንስ ሊግ በኋላ እንደምንገናኝም ተስፋ አደርጋለሁ። ሀላ ማድሪድ ብሏል። ቪኒሺየስ ጁኒየር ከጓደኛዬ ቤሊንግሃም ጋር ከደጋፊዎች ጋር እዚህ በመሆናችን ደስተኛ ነን። የሻምፒየንስ ሊግን እንድናሸንፍም ኃይል ይሰጠናል ብሏል። ቤሊንግሃም በአንጻሩ ቪኒሺየስ ጁኒየር የዓለም ምርጡ ተጫዋች ነው፣ ሻምፒየንስ ሊጉን ለማሸነፍም ዝግጁ ሁኑ ሲሉ ለደጋፊዎችም መልእክት አስተላልፈዋል። ሪያል ማድሪድ ጀርመናዊውን አማካይ ፍሎሪያን ቬርትስን ለረጅም ጊዜ ሲከታተለው መቆየቱን የተገለጸው ክለቡም በረጅም ጊዜ እቅድ ውስጥ የሚከውኑት ዝውውር ስራዎችም ቀላል እንደማይሆኑ ጠንቅቆ የሚያውቅ ሲሆን በዚህም እንግዲህ ተጫዋች ጉዳይ ላይ ግን እንግዲህ ቀድሞውኑ በትኩረት እየሰሩበት እንደሚገኙ ነው የማርካው ጋዜጠኛ ሆሴ ፌሊክስ ዲያስ ይዞት በወጣው መረጃ እያሳየው። በሌላ የማርካ ዘገባ ደግሞ ብራዚላዊው ታዳጊ ኤንድሪክ ፊሊፔ፣ ኪሊያን ምባፔ፣ ሌኒ ዮሮ፣ ምናልባትም አልፎንሶ ዴቪስ በያዝነው የክረምት የዝውውር መስኮት ወደ ሪያል ማድሪድ ሊመጡ የሚችሉ ተጫዋቾች ናቸው። ነገር ግን ሪያል ማድሪድ ኤድዋርዶ ካማቪንጋ፣ ኦሬሊየን ሹዋሜኒ እንዲሁም ጁድ ቤሊንግሃምን ለማስፈረም የሄዱበትን ስልት በመጠቀም ጀርመናዊውን የባየር ሌቨርኩሰን አስደናቂ ተጫዋች ፍሎሪያን ቬርትስን ለማስፈረምም ከወዲሁ መዘጋጀታቸው ነው ዘገባው አያይዞ የገለጸው። የኬሊያን ምባፔ ቀጣዩ ደሞዝን እንመልከት። የኬሊያን ምባፔ ወደ ሪያል ማድሪድ መምጣት ይፋዊ ማስታወቂያ ከቻምፒየንስ ሊግ ፍጻሜ በኋላ ሊዘገይ ቢችልም ውሉን በተመለከተ ግን ከወዲሁ ዝርዝሮች መታየት ጀምረዋል። ፈረንሳዊው ኮከብ በ2009 ከክሪስቲያኖ ሮናልዶ በኋላ የክለቡ እጅግ በጣም አስፈላጊና ወሳኝ ፊርማ ይሆናል ማለት ይቻላል። ሆኖም ግን ስካይ ስፖርት አሁን ባወጣው መረጃ መሰረት ኪሊያን ምባፔ ወደ ሳንቲያጎ ቤርናቢው ለማቅናት ያለውን የረጅም ጊዜ ህልም እውን ለማድረግም ከፍተኛ የደሞዝ ቅነሳ ለማድረግም ተዘጋጅቷል ብሎናል። ስካይ ስፖርትም ቀጥሎ ኪሊያን ምባፔ ከሪያል ማድሪድ ጋር የሚፈራረመው አዲስ ኮንትራት ላይ የታክስ ክፍያ ተቀንሶበት በአመት 15 ሚሊዮን ዩሮ ደሞዝ ያገኛል በማለት ነው የተናገረው። ይህም በፓሪስ ሳን ዠርሜን ኮንትራቱ የመጨረሻ ዓመት ላይ ሲያገኘው ከነበረው 75 ሚሊዮን ዩሮ አጠቃላይ ክፍያ እጅጉን ያነሰ ነው። በመጀመሪያ ፓሪስ ሳን ዠርሜን ከቻምፒየንስ ሊጉ ከመሰናበቱ በፊትም ፓሪስ ሳን ዠርሜን እና ሪያል ማድሪድ የቻምፒየንስ ሊግ ቆይታቸውን እንዳጠናቀቁ ኢምባፔን የሎስ ብላንኮቹ አዲሱ ተጫዋች አድርገው በይፋ ለማስተዋወቅ እቅዶች ነበሩ። ይህም አካሄድ በሁለቱ ክለቦች ክብር የተሰጠ ሲሆን ተጫዋቹ ከፓሪስ ሳን ዠርሜን ጋር የሚያደርገው የመጨረሻ season በቻምፒየንስ ሊግ ዋንጫ ለማሳመር እቅድ ይዞ ቢሆንም በስተመጨረሻ በአውሮፓ መድረክ ላይ የነበራቸው የፓሪስ ሳን ዠርሜን እጣ ፈንታ በዶርትሙንድ አክትሟል። የውድድሩ እንግዲህ ንጉስ የሚባለው ሪያል ማድሪድ ግን በተአምራዊ ምሽት ባየር ሙኒክን በግማሽ ፍጻሜ አሸንፎ June 1 በዌምብሌ በሚደረገው የፍጻሜ ጨዋታ ላይ ደርሷል። በዚህም በጉጉት ሲጠበቅ የነበረው የኢምባፔ ፊርማ ይፋዊ ማስታወቂያ የቻምፒየንስ ሊግ ፍጻሜ ጨዋታ እስኪጠናቀቅ ድረስም ነው የሚራዘመው። እንግዲህ በሰራንላችሁ መረጃችን መሰረትም እንደጠቀስነው ሪያል ማድሪድ ከፍጻሜው ጨዋታ በፊት የኢምባፔን ፊርማ የሚያውጀው ትልቁ ምክንያት ቡድኑ ዶርትሙንድን ለመግጠም በተዘጋጀበት በዚህ ወቅት ስለ ዝውውር በማንሳት የቡድኑን መንፈስ ላለመረበሽ እንደሆነ ነው ዘገባዎች የሚጠቁሙት። ናፖሊ የጨዋታ ቀን እንዲቀየርለት መጠየቁ ተገልጿል። የጣሊያኑ ክለብ ናፖሊ ፕሬዝዳንት ዲ ላውሬንቴስ ክለባቸው የፊታችን አርብ ከፊዮረንቲና ጋር የሚያደርጉት የሊግ መርሃ ግብር ቀን እንዲቀየርላቸው መጠየቃቸውን የተዘገበው። ፕሬዝደንቱ የቀን ይቀየርልን ጥያቄን ያቀረቡበት ምክንያትም ጣሊያን ውስጥ አርብና ቀን 17 ሲገጣጠሙ መጥፎ እድል ያመጣል የሚል እምነት መኖሩን ተከትሎ ነው። እንግዲህ አወዳዳሪ አካል በጥያቄው መሰረት ጨዋታውን ወደ ቅዳሜ ለማዘዋወርም እያሰበ እንደሚገኝ ነው እየተጠቆመው። ማንቸስተር ሲቲን መበቀል እንፈልጋለን ብለዋል አንጌ ፖስቴኮግሉ። የቶተንሃሙ አሰልጣኝ አንጌ ፖስቴኮግሉ ማንቸስተር ሲቲን ከኤፍኤ ካፕ ስላስወጣቸው መበቀል እንደሚፈልጉ ነው የገለጹት። ሲቲ በዚህ ሊግም ደረጃውን የጠበቀ ቡድን ሰርቷል፣ ነገር ግን ጨዋታውን በእኛ ሜዳ ነው፣ ስለዚህም የማይረሳ ሽንፈት እናቀምሳቸዋለን ሲሉም ነው የተደመጡት። ኦሊቨር ግላስነር ወደ ባየር ሙኒክ የማምራት እድሉ ሰፊ ነው። የጀርመኑ ክለብ ባየር ሙኒክ በክረምቱ የዝውውር መስኮት አዲስ አሰልጣኝ ለመቅጠር እያፈላለገ ይገኛል። ለዚህም ራልፍ ራንግኒክን ቢጠይቁም ውድቅ ተደርጎባቸዋል። እንዲሁም የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ላይም ፍላጎት አሳይተው ነበር። አሁን ደግሞ በክሪስታል ፓላስ ቤት ድንቅ ጉዞን እያደረገ የሚገኘው ኦሊቨር ግላስነር ለመቅጠርም እንቅስቃሴ ጀምረዋል። ግላስነር በፓላስ ቤትም ያሳዩት ቡድን በባየር ሙኒክ እንዲፈለጉ ምክንያት ሆኗል። ባየር ሙኒክ ለቀጣዮቹ ቀናት ንግግር ለማድረግም እየተዘጋጀ ነው። ግላርሰንም ከዚህ በፊት አይንትራክት ፍራንክፈርትን አሰልጥነው ስለሚያውቁ ሊጉ ይከብዳቸዋል የሚል ስጋት እንደሌለ ነው ዘገባዎች የሚጠቁሙት። ለእናቶች ፍቅር እጅ የሰጡት ነውጠኛ ደጋፊዎችን እንመልከት። ከዓመታት በፊት በብራዚል በስቴዲየሞች ውስጥ የሚፈጠሩ የደጋፊዎች ረብሻዎች አሳሳቢ ደረጃ ላይ ደርሰው የሚያቆማቸው ጠፍቶ ነበር። ነውጠኛ ደጋፊዎች የሚፈጥሩት ግጭት የጸጥታ አካላት እንኳን ሳይቀር ለመቆጣጠር ያልቻሉበት ደረጃ ላይ ደርሰው ነበር። በመጨረሻ ግን ሕግ ያላቆማቸው ነውጠኞቹ ደጋፊዎች ለእናቶች እጅ ሰጥተዋል። በጣሊያን ሴሪ ኤ በኤሲ ሚላንና ካግሊያሪ መካከል በተደረገው ጨዋታ የሚላን ተጫዋቾች ያደረጉት ነገር ብዙዎችን አስደንግጧል። የሚላን ተጫዋቾች እንግዲህ በዓለም አቀፍ ደረጃ ትላንትና የተከበረውን የእናቶች ቀንን ምክንያት በማድረግ ሁሉም ተጫዋቾች በማሊያቸው ጀርባ ላይ የራሳቸውን ስም በመተው የእናታቸውን ስም ጽፈው ጨዋታውንም በማድረግ ለእናቶች ያላቸውን ክብር አሳይተዋል። ይህ ከዚህ ቀደም በእግር ኳስ እየታየ ባለመሆኑ የተጫዋቾቹ ድርጊት አድናቆትን አትርፏል። የእናቶች ቀንም በዚህ ደረጃ እውቅና ተሰጥቶት ሊታሰብ ችሏል። ስለ እናቶች ብዙ ተብሏል። ወደፊት ብዙ ቢባልባቸው ሲያንሳቸው እንጂ አይበዛባቸውም። ዛሬ ግን ይህንን የእናቶች አስመልክቶ ከጥቂት ዓመታት በፊት እናቶች በስቴዲየም የፈጸሙትን ገድል እናስታውስ። ከዓመታት በፊት በብራዚል ስቴዲየሞች ውስጥ የሚፈጠሩ የደጋፊዎች ረብሻ አሳሳቢ ደረጃ ላይ ደርሰው የሚያቆማቸውም ጠፍቶ ነበር። ነውጠኛ ደጋፊዎች የሚፈጥሩት ግጭት የጸጥታ አካላት እንኳን ለመቆጣጠር ያልቻሉበት ደረጃ ላይ ደርሰው ነበር። ይህ የስቴዲየሞች ግጭት አድጎ ሄዶ ጨዋታዎችን ተመልክቶ በሰላም ወደ ቤት መመለስ እየከበደ መጣ። በየጊዜው የሚፈጠሩ የደጋፊ ነውጦች ስቴዲየሞች እንደ ቀልድ ደም የሚፈስባቸውና ሕይወት የሚቀጠፍባቸው እስከ መሆንም ደረሱ። ነውጠኛ ደጋፊዎች በየጊዜው የጨዋታ ውጤቶችን በጸጋ ከመቀበል ይልቅ ከፖሊሶች ጋር ግብግብ እየፈጠሩ የሚጎዳ ሰው በረከተ። የብራዚል እግር ኳስም እንግዲህ በዚህ ስጋት ውስጥ እያለ የስፖርቱ ክለብ ከከተማው ባላንጣ ናውቲኮ ጋር የሚያደርገውን የደርቢ ጨዋታ፣ ይህ ጨዋታ ትልቅ የጸጥታ ስጋት አንዣቦበት ፖሊሶችን በስቴዲየም ሊነሳ የሚችለውን ነውጥ ሊቆጣጠሩ እንደማይችሉ ተረድተው ከጨዋታው በፊት ግን አንድ መፍትሄ ሀሳብ ቀረበ። ከክለቦች ውስጥም ረብሻ የሚፈጥሩ በጣም ነውጠኛ የሚባሉ ደጋፊዎች እናቶቻቸው ተፈልገው ተገኙ። 33 የሚሆኑ የነውጠኛ ደጋፊ እናቶች ከደርቢው ጨዋታ በፊት በስቴዲየሙ በጥበቃ ስራ ላይ እንዲሰማሩና ነውጠኞቹ ደጋፊዎችን እንዲያረጋጉ ተጠይቀው ፈቃደኛ ሆኑ። የተመረጡት እናቶች በሚስጥር ስልጠናዎችን በመውሰድ ለጥበቃ ዝግጁ ሆኑ። የአደጋ መከላከያዎችን በመልበስም በጨዋታው ዕለትም በስቴዲየሙ እስኪገኙ ድረስም ይህንን እቅድ ያወቀ አንድም ደጋፊ አልነበረም። ደጋፊዎች ከገቡና ስቴዲየም ከሞላ በኋላ የነውጠኞቹ እናቶች በታላቁ የስቴዲየም screen ከደጋፊዎች ጋር እንዲተዋወቁ ተደረገ። ነውጠኞቹ ደጋፊዎችም እናቶቻቸውን በስክሪኑ ላይ ሲመለከቱ ደነገጡ፣ እንባም ተናነቃቸው። እነዚህ እናቶች በስቴዲየሙ በሁለቱም ነውጠኛ ደጋፊዎች መካከል በመቆምና መስመር በመስራትም የጥበቃ ስራቸውን ማከናወን ጀመሩ። ይህም የተፈራውን ነውጥ አስቀርቶ በተቃራኒው ፍጹም ሰላምና ፍቅር በስቴዲየሙ እንዲነግስ አስችሏል። ለሁከት የተሰናዱ ነውጠኛ ደጋፊዎች እንኳን ሰላም ሊያደፈርሱ ቀርቶ በስሜት ተሞልተው ከእናቶቻቸው ጋር ተቃቅፈው ፎቶ ሲነሱና ተቃቅፈው ሲያለቅሱም ለመታየት በቁ። የፖሊስ ኃይልም ያላቆማቸው ለሕግ ያልተገዙት ነውጠኛ ደጋፊዎች ለእናቶች ፍቅር ግን እጅ ሰጡ።
ታሪካዊው የኦልትራፎርዱን ጦርነት እንመልከት። ትላንትና እንግዲህ ማንቸስተር ዩናይትድና አርሰናል ጨዋታቸውን ማድረጋቸው ይታወሳልና ከዚህ ጨዋታ ጋር አያይዘን ነው የምናነሳው ይህን ሀሳብ። በፈረንጆቹ ከ90ዎቹ መጨረሻ ብሎም ከ2000 በኋላ ባሉት የተወሰኑ ዓመታት ላይ በሁለቱ ክለቦች መካከል የተደረገ ጨዋታ ከ90 ደቂቃም ያለፈ ትርጉም ያላቸው በርካታ ትዕይንቶች የሚፈጠሩባቸው እንደነበረ አይዘነጋም። በእንግሊዝ ፕሪምየር ሊግ ጣፋጭ፣ እልህ አስጨራሽ እንዲሁም ከፍተኛ ፉክክር ይታይባቸው ከነበሩ ጨዋታዎች መካከል በሰር አሌክስ ፈርጉሰን ማንቸስተር ዩናይትድ እና በአርሰን ቬንገር አርሰናል መካከል የሚደረጉ ግጥሚያዎች ተጠቃሽ ናቸው። የሁለቱ ክለቦችና የሁለቱ አሰልጣኞች ፉክክር ፕሪምየር ሊጉን ተወዳጅ ካደረጉት ምክንያቶችም ዋነኛው ነው ቢባል ማጋነን አይሆንም። በተለይም በፈረንጆቹ ከ90ዎቹ መጨረሻ ብሎም ከ2000ዎቹ በኋላም ባሉት የተወሰኑ ዓመታት ላይ በሁለቱ ክለቦች መካከል የተደረጉ ጨዋታዎች ከ90 ደቂቃም ያለፈ ትርጉም ያላቸው በርካታ ትዕይንቶችም የሚፈጠሩባቸው እንደነበሩ አይዘነጋም። ሁለቱ ክለቦች ባለፉት ዓመታት የእርስ በርስ ፉክክራቸው እየደበዘዘ የመጣ ቢመስልም ዛሬም ድረስ ግን የተቀናቃኝነት ስሜቱ አብሯቸዋል። ከሁለቱ ታሪካዊ አሰልጣኞች በኋላ በሁለቱ ክለቦች መካከል በተቀያየሩ አሰልጣኞች ዘመን አንዱ በሌላው እንደማይተኛ ተደጋጋሚ ታይቷል። ዛሬም የውድድር ዓመቱ ሊጠናቀቅ ጫፍ በደረሰበት ዕለት ነው ትላንትና ሁለቱ ቡድኖች ጨዋታቸውን ያደረጉት። ሁለቱ ክለቦች የማይረሳም የፉክክራቸው በጦዘበት 2003-2004 የውድድር ዘመን ሶስት ጊዜ የተገናኙ ሲሆን ሁለቱ የሊግ ጨዋታዎች በአቻ ውጤት ሲጠናቀቁ ቀሪው የኤፍኤ ካፕ ጨዋታ በዩናይትድ 1-0 አሸናፊነት ተጠናቆ ነበር። እንዲሁም 2004-2005 የውድድር ዘመን መክፈቻ ላይ ሁለቱ ክለቦች በኮሚኒቲ ሺልድ ተገናኝተው መድፈኞቹ 3-1 በሆነ ውጤትም በማሸነፍ ዓመቱን በዋንጫ መጀመር ችለው ነበር። አርሰናል ምንም ጨዋታዎችን ሳይሸነፍ ወርቃማ ዋንጫን ባሸነፈበት 2003-2004 የውድድር ዓመት ሁለቱንም እንግዲህ ከተቀናቃኙ ማንቸስተር ዩናይትድ ጋር ያደረጋቸውን ጨዋታዎች ያጠናቀቀው በአቻ ውጤት ነበር። በኦልትራፎርድ በተደረገው የመጀመሪያ ዙርና ብዙ ትዕይንት በታየበት ጨዋታ ሁለቱ ክለቦች ያለምንም ግብ በአቻ ውጤት ተለያይተው ነበር። በዚህ ግጥሚያ የአርሰናሉ አማካይ ፓትሪክ ቪየራ አስቀድሞ ቢጫ ካርድ ተመልክቶ የነበረ ሲሆን በጨዋታው መገባደጃ ላይ በዩናይትድ አጥቂ ሩድ ቫን ኒስተልሮይ እንዲሁ ደግሞ ቪየራ ሳይነካው አስመስሎ በመውደቅ ቪየራ ሁለተኛ ቢጫ ካርድ ተመልክቶ ከሜዳ እንዲወጣ አደረገው። በዚህም ምክንያት በሁለቱ ቡድኖች ተጫዋቾች መካከል ከፍተኛ ውዝግብ ተቀሰቀሰ። ከዚህ በተጨማሪ በጨዋታው በመጨረሻ ደቂቃዎች ላይ ሌላ ድራማ ተፈጠረ። በዚያ የማይረሳ ክስተት የአርሰናሉ ተከላካይ ማርቲን ኪዮን ፍጹም ቅጣት ምት ክልል ውስጥ በሰራው ጥፋት ምክንያት ዩናይትድ ፔናልቲ ያገኘ። ከጨዋታው መጠናቀቅ በኋላም የእግር ኳስ ማህበር በጨዋታው ላይ በነበረው ከስፖርታዊ ጨዋነት ያፈነገጠ ባህሪ ፓትሪክ ቪየራን እንዲሁም ማርቲን ኪዮንን ጨምሮ አራት የአርሰናል ተጫዋቾች የጨዋታ ቅጣት ተላልፎባቸዋል። 275,000 ፓውንድ የሚደርስ አጠቃላይ የገንዘብ ቅጣት ተጥሎባቸው ነበር። በዩናይትድ በኩልም ጊግስ እና ሮናልዶ ባሳዩት ያልተገባ ባህሪ ከቅጣት አላለፉም። ይህ ጨዋታ ግብ የተቆጠረበት ባይሆንም በርካታ ድራማዎች የታዩበት ጨዋታ ነበር። የእንግሊዝ መገናኛ ብዙሃንም ይህንን አይረሴ ግጥሚያ የኦልትራፎርዱ ድግስ ጦርነት ሲሉ ሰይመውታል። በዛው የውድድር ዓመት በሊጉ ሁለተኛ ዙር ሁለቱ ቡድኖች በወቅቱ የአርሰናል ስቴዲየም በሃይበሪ ያደረጉት ጨዋታ በ1-1 አቻ ውጤት ነበር የተጠናቀቀው። ቴሪ ኦንሪ በፍጹም ቅጣት ምት ክልል ውጪ በግሩም ሁኔታ አስቆጥሮ ቡድኑን መሪ ያደረገ ጎል ማስቆጠር ቢችልም ሉዊስ ሳሃ ለዩናይትድ ጎል በማስቆጠሩ ጨዋታው በአቻ ውጤት እንዲጠናቀቅ አስችሎት ነበር። አርሰናሎች እንግዲህ አንድም ሽንፈት ሳይቀምሱ በወርቅ ዋንጫ አሸብርቆ 2003-2004 የውድድር ዘመንን በድል ማጠናቀቅ ችሏል። በዚህም በተጨማሪም ያ የውድድር ዓመትም በእንግሊዝ እግር ኳስ ታሪክ 49 ተከታታይ የሊግ ጨዋታዎችን ሳይሸነፍ በመጓዝም አሁንም ድረስ ሪከርዱን በያዘው አርሰናል ወርቃማ ጊዜ ውስጥም የሚካተት ድንቅ ዘመን ነው። አርሰናል እነዚህን 49 ጨዋታዎች ሳይሸነፍ ከተጓዘ በፈረንጆቹ ከ May 7 2003 እስከ October 16 2014 2004 ነበር። የዚህ አስደናቂ ያለመሸነፍ ጉዞ ግን በ October 24 2004 በማንቸስተር ዩናይትድ በግዙፉ ኦልድትራፎርድ መቋጫውን አግኝቷል። ከዚህ ጨዋታ አስቀድመው አርሰናሎች አዲሱን የውድድር ዓመት በድንቅ ግስጋሴ የጀመሩ ሲሆን በሊጉ ባደረጓቸው ዘጠኝ ጨዋታዎች ላይም ስምንቱን አሸንፈው በአንዱ ጨዋታ ብቻ አቻ ወጥተው ከተከታያቸው ቸልሲ በ2 ነጥቦች ርቀው በሊጉ አናት ላይ በመሆን ነበር ወደ ኦልድትራፎርድ ያመሩት። በአንጻሩ ዩናይትዶች ሲዝኑን በደካማ ውጤት የጀመሩ ሲሆን ካደረጓቸው ዘጠኝ ጨዋታዎች ሶስቱን ብቻ አሸንፈው በአምስቱ አቻ ተለያይተው እንዲሁ በአንዱ ሽንፈት አስተናግደው አርሰናሎች በሜዳቸው ለማስተናገድ ቀጠሮ ያዙ። ጨዋታው ከመጀመሩ በፊት በሰዓቱ በሁለቱ ቡድኖች መካከል የነበረው የነጥብ ልዩነት 11 ነበር። በተጨማሪም አርሰናሎች አስተን ቪላን ድል አድርገው ወደ ኦልድትራፎርድ የከተሙ ሲሆን በአንጻሩ ዩናይትዶች ግን ከበርሚንግሃም ሲቲ ጋር አቻ ከተለያዩ በኋላ የሚያደርጉት ከባድ ጨዋታ ነው።
ከጨዋታው ቀን በፊት በሁለቱ ቡድኖች ወገን እንዲሁም ደግሞ አሰልጣኞች መካከልም የተለያዩ ሀሳቦች ሲነሱ ቆዩ። የቀያይ ሰይጣኖቹ አሰልጣኝ ሰር አሌክስ ፈርጉሰን ከዚህ ቀደም በኦልድትራፎርድ በነበረው የሊግ ጨዋታ ላይ የአርሰናል ተጫዋቾች ያሳዩት ባህሪ በስፖርቱ ዓለም ያየሁት መጥፎ ተግባር ነው ሲሉ የመድፈኞቹን ተጫዋቾች አወገዙ። ዌይን ሩኒ በበኩሉ አርሰናሎች 50ኛ የማሸነፍ ጉዟቸውን የኦልድትራፎርድ ላይ ለማስቀጠል ማሰባቸውን ሰማሁ፣ ይህ በፍጹም በፍጹም የማይሆን ነገር ነው ሲል ፊል ኔቭል አክሎም እንዲህ አለ። ይህ ጨዋታ 12 ወር ስንጠብቀው የቆየነው ጨዋታ ነው። በ2003 ሩድ ቫን ኒስተልሮይ ላይ የዘለሉ የአርሰናል ተጫዋቾች የሚቀጡበት ጨዋታ ነው ሲልም ለመገናኛ ብዙኃን ዘገባ ማጣፈጫ ቃል ሰጠ። ጨዋታውን ለመምራት የዮርክሻየሩ ተወላጅ ማይክ ራይሊ ተመድበዋል። ይህ ዳኛ በ2004ቱ የአውሮፓ ዋንጫ እንግሊዝን የወከሉ ብቸኛው አርቢትር ነበሩ። ከኦልትራፎርዱ ጨዋታ በፊትም በመሩት ስድስት ጨዋታዎች ላይ አምስት ቀይ ካርዶችን መዘው ነበር። ጨዋታው በ67,862 ታዳሚዎች ፊትም በጋለ ስሜት ፉክክሩ ተጀመረ። በተለያዩ አጋጣሚዎች የሁለቱ ቡድኖች ተጫዋቾችም ጥፋት መስራቱን ተያያዙት። የዕለቱ አርቢትር ማይክ ራይሊም አንዳንድ እንግዲህ አወዛጋቢ ውሳኔዎችን አስተላለፉ። ሩድ ቫን ኒስተልሮይ በአርሰናል ተከላካይ አሽሊ ኮል ላይ የሰራው ግልጽ ጥፋትም ምንም አይነት ካርድ አያሰጥም ሲሉ በዝምታ ማለፋቸው በአርሰናል በኩል ከፍተኛ ቅሬታን ፈጠረ። ጨዋታው እስከ 73ኛው ደቂቃ ድረስም ያለምንም ግብ ቢጓዝም በዚች ደቂቃ ላይ ግን ሌላ የአርቢትሩን ውሳኔ ጥያቄ ውስጥ የከተተ አጋጣሚ ተፈጠረ። የአርሰናሉ የተከላካይ ሶል ካምቤል በዌይን ሩኒ ላይ ጥፋት ሰርተዋል በሚል ለባለሜዳው ቡድን ፍጹም ቅጣት ምት ሰጡ። ጥፋት ሰራህ የተባለው ሶል ካምቤል እና የቡድን አጋሮቹ ግን ባለማመን የዳኛውን ውሳኔ ቢቃወሙም ሰውየው ግን ከውሳኔያቸው ፍንክች አላሉ። ፍጹም ቅጣት ምቱን ለመምታት ከመድፈኞቹ የግብ ዘብ የንስ ሌማን ፊት ለፊት ሩድ ቫን ኒስተልሮይ ቆሟል። በዚህ ቅጽበት ሆላንዳዊው አጥቂ ከዚህ በፊት ኦልድትራፎርድ ላይ ከአርሰናል ጋር በተደረገው ጨዋታ ፔናልቲ በመሳት ደጋፊዎቹን አሳዝኖ ነበር። በዚህኛው አጋጣሚ ግን በተረጋጋ ሁኔታ ሌማንን እንግዲህ በቀኝ ጥሎ ኳሱን በግራ በኩል በመሬት ላይ ሰዶ አስቆጠራት። መላው የዩናይትድ ደጋፊም በደስታ ጮቤ ያስረገጠ። እሱም እንግዲህ በደስታ እየጮኸ መሬት ላይ ተንበርክኮ የማይረሳ የደስታ አገላለጹን አሳይቷል። ዩናይትዶች በዚህ አላበቁም። በጨዋታው መገባደጃ ደቂቃ ላይ ዌይን ሩኒ ሁለተኛውን ግብ አክሎ የአርሰናል በሊጉ ጨዋታዎች ያለመሸነፍ ጉዞ እንዳበቃ አረጋገጠ። ከጨዋታው መጠናቀቅ በኋላ ሌላ ትዕይንትና ገና ተጫዋቾች ከሜዳ ሳይወጡ መፈጠር ተጀመረ። ሶል ካምቤል የሩኒን እጅ ለመጨበጥ አሻፈረኝ አለ። በሁለቱ ቡድኖች ተጫዋቾች መካከልም ማሊያ የተቀያየረ የለም። ሜዳ ላይ የነበረው ቁጣ ወደ ተጫዋቾች መልበሻ ክፍል መግቢያ አካባቢ ተባብሶ ቀጠለ። ነገሮች ይበልጥ መባባስ የጀመሩት የአርሰናሉ አሰልጣኝ የአርሰን ቬንገር እንግዲህ ሩድ ቫን ኒስተልሮይ አሽሊ ኮል ላይ የሰራው ጥፋት በማንሳት ተጫዋቹን ሲወቅሱት፣ ፈርጉሰን በበኩላቸው ለአርሰናሉ አለቃ ተጫዋቹን ተወት እንዲያደርጉት አስጠነቀቃቸው። ከዚያ ቅጽበት በኋላ የተፈጠረው ትዕይንት አሽሊ ኮል እንዲህ ሲል ያስታውሰዋል። አሰልጣኛችን አርሰን ቬንገር በፈረንሳይኛ አንተ የማይገባ ስኮትላንዳዊ ሲሉ ሰማሁኝ። ነገሮች ስላስፈሩኝ መሀል ገብቼ ድንገት የፒዛ ቁራጭ እንደ ቀስት ተወርውሮ በአናቴ ላይ አለፈና የሰር አሌክስ ፈርጉሰን ላይ አረፈ። በዚህ ቅጽበት ሁሉም ሰው በጸጥታ ተውጦ በድንጋጤ አይኑን ታላቁ ሰው ላይ ተከለ። ፈርጉሰን ግን ይህ ከሆነባቸው በኋላ ልብሳቸውን ለመቀየር ቀጥታ ወደ ውስጥ እንደገቡ ነው የተነገረው። በሰዓቱ ይህንን ቁራጭ ፒዛ ከፈርጉሰን ላይ ማን እንዳሰፈረው ግልጽ ሆኖ አልተነገረም ነበር። ነገር ግን ከዓመታት በኋላ በነበሩ ቃለ ምልልሶች ላይ የድርጊት የፈጸመው ሴስ ፋብሪጋስ እንደነበር በሰዓቱ ድርጊቱን ያዩ ተጫዋቾች ተናግረዋል። ራሱ ፋብሪጋስም ከጥቂት ዓመታት በፊት በአንድ ፕሮግራም ላይ በነበረው ቆይታ ድርጊቱን መፈጸሙን አምኗል። ፈርጉሰን በመጽሐፋቸው ላይም እንዲህ ሲሉ ያንን ጊዜ ያስታውሳሉ። ፒዛውን እኔ ላይ የወረወረው ፋብሪጋስ ነው ይላሉ። እኔ ግን እስካሁን ድረስ ወንጀለኛው ማን እንደሆነ አላውቅም። ከጨዋታው መጠናቀቅ በኋላ የተለያዩ አስተያየቶች ይሰጡ ጀመር። ከጨዋታው በፊት ቀድሞ የዛተው ፊል ኔቭል ተሳክቶለት ከጨዋታው በኋላ እንዲህ ሲል ተደመጠ። አርሰናልን እንዴት ማሸነፍ እንደምንችል እናውቅ ነበር። ጥርሳቸውን መንቀል እናውቅበታለን። የተሸናፊው ቡድን አካል የነበረው ሆዜ አንቶኒዮ ሬይስም ደግሞ የእግር ኳስ ሕይወቴ ሙሉ ዛሬ በማንቸስተር ዩናይትድ ተጫዋቾች እንደተመታው ተመትቼ አላውቅም። እጅግ አስቸጋሪ የሕይወቴ ጨዋታ ነበር ብሏል። በጨዋታው ዳኛ የተናደዱት አርሰን ቬንገር እኛ ማሻሻል የምንችለው የእኛን እንጂ የዳኞችን ብቃት አይደለም። ባለፈው season እዚህ ኦልድትራፎርድ ስንመጣ ለእነሱ ፔናልቲ ተሰጣቸው፣ እንዲሁም አሁንም እየተደገመ በማለት ምሬታቸውን በዕለቱ ዳኛ ማይክ ራይሊ ላይ የገለጹ ሲሆን ሩድ ቫን ኒስተልሮይን አጭበርባሪ በማለትም ለቅጣት የዳረጋቸውን አስተያየት ሰጥተዋል። አርሰን ቬንገር በዚህ ድርጊታቸውም የ15,000 ፓውንድ ቅጣት የተላለፈባቸው ሲሆን ሩድ ቫን ኒስተልሮይ አሽሊ ኮል ላይ በሰራው ጥፋትም ምንም እንኳን ሜዳ ላይ በአርቢትሩ ባይቀጣም ከጨዋታ በኋላ ነገሮች ተጣርተው የሶስት ጨዋታ ቅጣት ተጥሎበታል። በሌላ በኩል አርቢትር ማይክ ራይሊ በመልበሻ ክፍሉ መግቢያ ላይ የነበረውን ትዕይንት በጨዋታ ሪፖርታቸው ላይ እንዳላስገቡ እንዲሁም ቅጽበቱን የሚያሳይ ምስልም የቪዲዮ ማስረጃዎች እንደሌሉ ኋላ ላይ ዘገባዎች ወጥተዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ።